ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ከሕዝብ ተወካዮች ምክር ቤት አባላት ለተነሱ ጥያቄዎች በሰጡት ምላሽና ማብራሪያ ዙሪያ ኢዜአ የማክሮ ኢኮኖሚ ኮሚቴ አባላት ጋር ውይይት አድርጓል። ሀገሪቱ በተናበበ የኢኮኖሚ አስተዳደር የኮሮና ወረርሽኝን መቋቋም የሚችል ሰው ተኮር የኢኮኖሚ እድገት ማስመዝገብ መቻሏም በአባላቱ ተገልጿል። ወረርሽኙን ከመቋቋም ባሻገር 6.1% የኢኮኖሚ እድገት ማስመዝገብ መቻሉም የተገለጸ ሲሆን፣ እድገቱ ለወጣቶች የስራ እድል በመፍጠርና ለአርሶ አደሩ ገበያ በማፈላለግ በኩል ጉልህ ሚና እንደነበረው ነው የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ያነሱት።
በጣም የተናበበ የኢኮኖሚ አስተዳደር መኖሩ ያመጣው ውጤት ነው። እንደምታውቀው የሀገር በቀል የኢኮኖሚ ማሻሻያ የሚባል ፕሮግራም መንግስት ቀርጾ መተግበር በጀመርንበት ወቅት ነው የኮሮና ወረርሽኝ የመጣው። በዚህ ማሻሻያ ውስጥ አጠቃላይ ኢኮኖሚያችንን ሙሉ በሆነ መልኩ እንየው፣ የማክሮ ተግዳሮቶችን፣ የዘርፍ ችግሮችን፣ መዋቅራዊ ችግሮችን በተናበበ መልኩ መፍታት አለብን በሚል በጣም ሰፊ የማሻሻያ ስራ ስንሰራ ቆይተናል። ለምሳሌ በየተለያዩ የኢትዮጵያ አካባቢዎች ብትሄድ አሁን አርሶ አደሩ ፍራፍሬ በመትከል ምን ያክል ገቢ ሊያገኝ እንደሚችል እያሰበ ነው። ከአንድ አቮካዶ ዛፍ 20 ሺህ 30 ሺህ ብር አገኛለሁ ብሎ የሚያስብ አርሶ አደር እያመጣን ያለ ነው። ኢትዮጵያ ውስጥ ታስሮ የነበረው ወጣት፣ ያለውን እውቀት ያለውን ክህሎት ስራ ላይ መዋል ያልቻለ ወጣት ያንን አቅሙን አንድ ላይ አምጥቶ ምርታማ እንዲሆን ያደረገ ለውጥ ነው።
የፕላንና ልማት ኮሚሽን ኮሚሽነር ዶክተር ፍጹም አሰፋ በበኩላቸው ቀደም ሲል በኢትዮጵያ ይመዘገቡ የነበሩ ውጤቶች ሰው ተኮር እንዳልነበሩ በማውሳት የኢኮኖሚ እድገቱን ምክንያት ያብራራሉ።
አንዱ ደካማ ጎን የኢትዮጵያ እድገትም criticize ሲደረግ ከነበረበት አንዱ እድገቱ አለ። ትክክል ነው፣ እድገት ነበረ፣ ግን የሰውን ሕይወት በተጨባጭ የቀየረ አልነበረም፣ አሳታፊ አልነበረም። በአጠቃላይ በሪፎርም ስራም ቅድም እንዳልኩት በረጅም ጊዜ እይታ በ10 ዓመት እቅዱም ትልቁ departure ብለን እያሰብነው እድገት ኢትዮጵያ በትልቅ ማደግ አለባት። ካሁን በኋላም በጣም ብዙ የቤት ስራ ስላለብን ግን ያ እድገት ጥራት ያለው እድገት መሆን መቻል አለበት። የሰውን ሕይወት በተጨባጭ ሁኔታ መቀየር የሚችል፣ ስራ እድል የሚፈጥር፣ ሰውን በሂደትም በውጤትም ተጠቃሚ ማድረግ የሚችል መሆን አለበት።
በተመዘገበው የኢኮኖሚ እድገት ውስጥ የፋይናንስ ዘርፉ ጉልህ ሚና እንደነበረውም ተገልጿል። የጠቅላይ ሚኒስትሩ የፖሊሲ አማካሪ አቶ ማሞ ምህረቱ በኢትዮጵያ ባለፈው ዓመት የባንኮችን ቅርንጫፍ ማስፋፋትና የቁጠባ ሂሳብን ማሳደግ ተችሏል ብለዋል።
የፋይናንስ ዘርፉ ዘንድሮ ለተመዘገበው እድገት ምን ያህል አስተዋጽኦ አድርጓል የሚለውን ጉዳይ ትንሽ ሰፋ አድርጎ ማየቱ አስፈላጊ ይመስለኛል። እንግዲህ የፋይናንስ ዘርፉ የኮቪድ ወረርሽኝ ቢኖርም ለኢኮኖሚ እድገቱ አይነተኛ ሚናን የተጫወተው። ዘንድሮ ብንመለከት የባንኮች ቅርንጫፍ መሰረታዊ በሆነ መልኩ አድጓል። የባንኮች ቅርንጫፍ በ18% ነው ያደገው ዘንድሮ። ከዚህ በተጨማሪ የአስቀማጮች ሂሳብ ቁጥር በሚገርም ሁኔታ በ31% ነው ያደገው። ይሄ የሚያሳየን የፋይናንስ ዘርፉ ተደራሽ እየሆነ እንደመጣ ነው። ከዚህ በተጨማሪ በጣም ጥሩ ስራ አድርገን የምናየው በዚህ ዓመት ውስጥ በፋይናንስ ዘርፉ ወደ 141.8 ቢሊዮን ተቀማጭ ገንዘብ ነው የተሰበሰበው። ይህም በመሆኑ አሁን በ banking system ውስጥ ያለው outstanding deposit፣ በአጠቃላይ ያለው deposit ከ1 ትሪሊየን ብር በላይ ሆኗል።
እንደ ተወያዮቹ ገለጻ በኢትዮጵያ አሁን እየተመዘገበ ካለው የኢኮኖሚ እድገት አኳያ በ2013 ከሌሎች ኢኮኖሚ ዘርፎች ተጨማሪ የቱሪዝምና የማዕድን ዘርፉ ላይ በትኩረት ከተሰራ የተሻለ እድገት ማስመዝገብ ይቻላል።